የፈለገ ሕይወት አጠቃላይ ስፔሻላይዝድ ሆስፒታል ለረጅም ጊዜ ያለ እድሳት በመቆየቱ ለአገልግሎት ምቹ እንዳልነበር ተገልጋዮች ተናገሩ። ሆስፒታሉን ለተገልጋዮች ምቹ ለማድረግና ደረጃውን የጠበቀ እንዲሆን ለማስቻል እድሳት ተጀምሯል። ትዝታ መኮንን።
ፈለገ እንዲችል የተገነባ ነበር። ተቋሙ ራሱን በተለያዩ አገልግሎቶች አሳድጎ ከ10 ሚሊዮን በላይ ለሚሆኑ ተጠቃሚዎች አገልግሎት እየሰጠ ይገኛል። ተቋሙ ከተመሰረተ ጀምሮ ባለመታደሱ ለሕክምና ባለሙያዎችና ለህሙማኑ ምቹ እንዳልነበር በሆስፒታሉ ዋና ቀዶ ሕክምና ክፍል ተኝቶ ሕክምና ክፍል አስተባባሪ ደረጀ ክንዴ ይናገራሉ።
መጀመሪያ አካባቢ ባለመታደሱ እንግዲህ እንደምታየው ተቋሙ በጣም የቆየ ተቋም ነው። ይህ ከመሆኑ አንጻር ክፍሎቹ ታቹ ሴራሚኩ የተሰነጣጠቀ፣ መስኮቶቹ የተሰባበሩ፣ ክፍሉ ውስጥ በደንብ እንደዚህ የተፋፈነ ነበር መጀመሪያ አካባቢ ማለት ነው። ይህ በመሆኑ ለታካሚዎች ከፍተኛውን አሉታዊ ተጽዕኖ ነው የሚኖረው። ብዙ ንጽህናቸው የተጠበቀ አይደለም፣ ያረጁ ናቸው፣ የተሰነጣጠቁ ናቸው ብዙዎቹ ማለት ነው። ከዛ አንጻር ታካሚዎች እዛ ሲተኙ ትንሽ comfort የማይሰማቸው፣ ከ infection prevention አንጻርም ከፍተኛ የሆነ አሉታዊ effect ይኖረዋል በሚል ነው መጀመሪያ ላይ ያየነው ማለት ነው።
ጽዱ ኢትዮጵያ መፍጠር በሚለው መርሃ ግብር የክልሉ ጤና ቢሮ በሆስፒታሉ ምቹ የሕክምና አካባቢ ለመፍጠር እንዲቻል አልጋዎቹም ምቹ እንዲሆኑ እድሳት ተጀምሯል። ተቋሙ ሲታደስ የተሻለ አገልግሎት ሊያገኙ እንደሚችሉ የተናገሩት በአጥንት ክፍል ሕክምና ተመላልሰው የሚታከሙ ዲያቆን ታደሰ ፍስሐ ናቸው።
ያው አሁን ቀደም ያለው የመጨናነቅ ባህሪ ሊኖር ይችላል። አስታማሚ ራሱ ቦታ አያገኝም ነበር እና ግን አሁን ያለው እድሳት ለውጥ ይኖረዋል የሚል ተስፋ አለን እኛ ራሱ።
ለሆስፒታሉ እድሳት ያስፈለገበት ምክንያት ለህሙማኑ ምቹ ሁኔታ ለመፍጠርና ሆስፒታሉም ደረጃውን የጠበቀ እንዲሆን ለማስቻል መሆኑን በፈለገ ሕይወት አጠቃላይ ስፔሻላይዝድ ሆስፒታል ስራ አስኪያጅ አብይ ፍስሐ ተናግረዋል።
ሆስፒታሉን በአጠቃላይ ከሽታ ጽዱ ለማድረግ ወይም ደግሞ ከሽታ የነጻ ለማድረግና ለህሙማን ምቹ ለማድረግ ስራ እየሰራን ያለንበት ሁኔታ ነው ያለው። ሁለተኛ ደግሞ የህሙማን ማረፊያ ወይም ደግሞ የመኝታ አገልግሎቶችን እስከ መጉዳት የደረሱ ስላሉ ከሱ ስጋት ለመላቀቅ ክፍሎችን ከኮርኒሱ ጀምሮ እያንዳንዱን የ installation፣ የኤሌክትሪክ፣ ሌሎችን አገልግሎቶች በአዲስ እያደስናቸው ያለንበት ሁኔታ አለ።
ለሆስፒታሉ እድሳት ከ41 ሚሊዮን ብር በላይ የተመደበ እንደሆነና ሌሎች ክፍሎችም ሲቀጥሉ በጀቱ ከፍ እያለ እንደሚሄድ ስራ አስኪያጁ ገልጸዋል።
የልማት ድርጅቶችን እርስ በርስ በማወዳደር ነው የሰጠናቸው። ስለዚህ ከአንድ ወር ተኩል በኋላ ያልቃል ማለት ነው። ስለዚህ ሌላ ፕሮጀክት ደግሞ ይቀጥላል። ይሄ እንዳለቀ ወደዚህ ሌሎችን ህሙማን እንዳስተኛነ ቀጣይ ዙር ደግሞ የተመላላሽ ሕክምና ክፍል፣ የሴቶች medical ward ወይም ደግሞ ተኝቶ ሕክምና አገልግሎት መስጫ ኦፕሬሽን ክፍሎች፣ ሌሎቹ ደግሞ በቀጣይ የአጥንት ቀዶ ጥገና ሕክምና ክፍልና ሌሎቹ ቀጣይ ላይ ይቀጥላሉ ማለት ነው። በዙር በዙር ነው። ምክንያቱም አንዴ ሁሉንም ብናረገው ህሙማን የምናስተኛበት ቦታ ስለምናጣ በዙር በዙር ነው እያደረግን ያለ ነው ማለት ነው።